ሰላም፣ እንዴት ናችሁ? ውድ የብራይት ኤፍኤክስ ቤተሰቦች፣ አማን ነው፣ ሰላም ነው። እዚህ ጎጆ ሚዲያ ላይ ስለ trading ማወቅ ፈልጋችሁ የመጣችሁ ውድ trader ኦች፣ ዛሬ የምጠቀምበትን የ Fibonacci setting እንዴት እንደምጠቀመው፣ እንዴት ቁጥሮቹን እንዴት እንዳገኘው የማሳያችሁ ይሆናል ማለት ነው። Completely ከምታውቁት አጠቃቀም ለየት ባለ መልኩ ነው እኔ የምጠቀመው trading based ወይም ደግሞ Fibonacci extension የሚባለውን ማለት ነው። Fibonacci ቁጥሩን ከዚህ በፊት አልታየንም፣ በደንብ አሳየን እንዴት እንደምትጠቀመው ምናምን የሚለውን ላችሁ የነበረ ቁጥሩ እንደምታዩት እነዚህ ናቸው ማለት ነው። እነዚህ ናቸው ማለት ነው። እነዚህም ወስዳችሁ apply ማድረግ ትችላላችሁ። Screenshot አንስታችሁ ወይም ደግሞ ቪዲዮን እያያችሁ መሙላት ትችላላችሁ ማለት ነው። ወደ አጠቃቀሙ ስንሄድ እንዴት ነው የምንጠቀመው የሚለውን ስናይ ማለት ነው። እንዴት ነው የሚሆነው? አንድ market run ካደረገ በኋላ ወይም ደግሞ rally ካደረገ በኋላ ተመልሶ retrace ያደርጋል ማለት ነው። Retrace በሚያደርግበት ሰዓት ላይ እኛ ያንን retracement ተጠቅመን trade ኦችን የምንወስድ ይሆናል ማለት ነው። ዛሬም እንደተለመደው ራሱ የ Fibonacci ን ብቻ እንዴት እንደምጠቀመው እሱም ብቻ ነው የማሳያችሁ ማለት ነው። በሌላ ቪዲዮ ደግሞ more combine አድርገን እንዴት እንደምንጠቀመው፣ ከ PDV system ጋር ደግሞ እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። ስለ PDV ቪዲዮ ያላያችሁ ሰዎች ካላችሁ ከላይ ይህን ቪዲዮ አስቀምጥላችኋለሁ፣ እሱም ማየት ትችላላችሁ ማለት ነው። PDV የምታውቁ ሰዎች ደግሞ ካላችሁ ከዛ ጋር ወስዳችሁ እናንተ backtest ማድረግ ትችላላችሁ ማለት ነው guys ኦች። አሁን ወደ እንትኑ ስንሄድ እንደዚህ market ላይ ምን እናገኛለን ማለት ነው። ቆይ በ line chart ላሳያችሁ፣ በ line chart ላሳያችሁ guys። Okay. አንድ market እንደዚህ በኋላ retrace ያደርጋል። Retrace አድርጎ run ያደርጋል ማለት ነው። በ SK ም ደግሞ እንደምናየው 0 A B ማለት ነው። SK trader ኦች ካላችሁ ማለት ነው guys ኦች፣ ወይም ደግሞ እንደዚህ retrace በሚያደርግ ሰዓት ላይ እችኛዋን retracement ቷን ተጠቅመን እንገባለን ማለት ነው። አጠቃላይ በግርድፉ ሲወራ ማለት ነው። ግን እንዴት ነው የሚሆነው የሚለውን ደግሞ ስናይ የ Fibonacci extension ኣችንን አወጠን እዚችኛዋ zero point ቷ ላይ እናደርግና A point እንሄዳለን ማለት ነው። ከዛ ወደ ታች ተመልሼ የማደርገው zero point ኡ ላይ ነው ማለት ነው። እኔ ብዙ ጊዜ የሚደረገው እዚህኛው ጋር ነው አይደለ? Retrace ያደረገበት B ው ላይ ማለት ነው። ግን እኔ የማደርገው መልሼ ዜሮ ላይ አደርገዋለሁ ማለት ነው። ምክንያቱም የዚህን market retracement ወይም ደግሞ የዚህን market በጣም የተሸጠውን ወይም ደግሞ በጣም የተገዛውን market መልሶ fair price የሚባለው ቦታ ላይ እንዲገባልኝ ስለምፈልግ ማለት ነው። የእኔ መግቢያዎች እነዚህ ናቸው፣ ሁለቱ ሌሎች ማለት ነው፣ ቢጫውና አረንጓዴው ማለት ነው። ስለዛ ይሄን እነዚህን ደግሞ ሁለቱን ደግሞ ቢጫውንና አረንጓዴውን እንዴት ነው የምትጠቀመው ካላችሁኝ የዚህ rally ያደረገው የዚህኛውን leg እለካለው ማለት ነው። ስንት pips run እንዳደረገ ማለት ነው። Run እንዳደረገ እለካለው ማለት ነው። አሁን ይሄንን እንደዚህ በምለካበት ሰዓት ላይ market ኡ 390 pips ሂዷል ማለት ነው። 390 pips ከሄደ market ኣችን ሊመለስ የሚችለው እዚችኛዋ 0.38 level ላይ ይሆናል ማለት ነው። እዚህኛው 0.618 ላይ ደግሞ የሚመለሰው ደግሞ market ኡ ከ150 pips በታች ከሆነ እዚህ ቦታ ላይ ይመለሳል ማለት ነው። ከ100 በታች ደግሞ ከሆነ 0.38 ላይ ይመለሳል ማለት ነው። ሁለት አይነት scenario ነው ያለው። ከ150 በላይ run ያደረገ market፣ በቃ 200 ብላችሁ ያዙት። በቃ ከ200 pips በላይ run ያደረገ market ከሆነ 0.38 ላይ ይመለሳል ማለት ነው። Under ደግሞ ከ100 Pips በታች ደግሞ ከሆነ ደግሞ 0.38 ላይ ይመለሳል ማለት ነው። ይህንን ብላችሁ scalper ኦች ካላችሁ ማለት ነው guys ኦች። ካልሆነ ግን 150 pips run አድርጎ የሚመለስ ከሆነ ግን 618 ላይ ይመለሳል ማለት ነው። 0.618 ላይ አሁን እንደምናየው ይሄ 390 ምናምን pips ሂዷል ማለት ነው። ስለዛ ይሄ market እዚህ ጋር ተመልሷል ማለት ነው። Target ኣችን የሚሆነው TP 1 ኣችን 100 level ማለት ነው። ወይም ደግሞ 100 level ብዙዎቻችሁ reversal የሚባለው level ማለት ነው። እስከሱ ድረስ እናደርጋለን ማለት ነው። ከዚች ጋር ገብተን እስከዛ ድረስ እናደርጋለን ማለት ነው TP 1 ኣችንን። ከዛ next TP ያችን ደግሞ የሚሆነው እዚኛው ላይ ይሆናል ማለት ነው። የሚሆነው 272፣ 1.272 ላይ TP 2 እናደርጋለን። TP 3 ያችን የሚሆነው እዚህ ጋር ይሆናል ማለት ነው። 1.18፣ TP 4 ኣችን 1.95 ላይ ይሆናል ማለት ነው። እንደምታዩት guys ኦች massive የሆነ move ነው የሚያደርገው ማለት ነው። አሁን ከዚህ ጋር ብታደርጉት already ራሳችን የምናገኘውን የሰጠንን እናገኛለን ማለት ነው። መጀመሪያ የዚህኛው rally ያደረገውን market ግዴታ ይሰጠናል ማለት ነው። ያ የሚሆነው የሚመለስ ከሆነ against ወደ ታች አሁን market ኡ እንደዚህ የሚመለስ ከሆነ፣ እዚህ ጋር ደርሶ ወደ ታች የሚመለስ ከሆነ የግዴታ የዚህን rally ያደረገውን pips እናገኛለን፣ 390ውም ማለት ነው። እንደዛ ነው logic ኡ የሚሄደው። ወደ live market ሳስገባችሁ አሁን ለምሳሌ market ኡ እንደዚህ ሄደ ነው ማለት ነው guys፣ እንዲህ እየሄደ ነው ማለት ነው። ከዛ retrace ማድረግ ሲጀምር እኔ እገባለሁ ማለት ነው። እለካለሁ። ከዚችኛዋ retrace እስካደረገበት leg ድረስ ያለውን እለካለሁ ማለት ነው። Buy dump አደረገ። ቆይ እንየው። እንደዚህ retrace አድርጓል ማለት ነው። አሁን ይሄ retrace አድርጓል። በጣም ተከታታይ candle ኦች አሳይቷል። Retracement ይሄንም low ን እንትን ስለሰበረ፣ ስለዚህ የዚችኛዋ ስንት pips ከዚህ leg retrace እስካደረገበት leg ድረስ high ው ድረስ እለካለሁ ማለት ነው። አሁን 260 pips ሂዷል ማለት ነው። 260 pips ደግሞ ከሄደ 0.38 ላይ ይመለሳል የሚል ነገር ነው የተነጋገርነው ማለት ነው። ስለዛ ከዚህ አንስቼ እዚህ ለካና ዜሮ ላይ አደርገዋለሁ ማለት ነው guys ኦች፣ ዜሮ ላይ አደርገዋለሁ። አሁን እኔ position የሚሆነው የቱ ጋ ነው የምገባው? እዚህ ጋ ነው ማለት ነው። እዚች ጋር አደርጋለሁ። TP 1 እዚች ጋር ትሆናለች። Next TP እናስቀጥለዋለን ማለት ነው። እንደዚህ አድርገን market ኡን እንይዘዋለን ማለት ነው። እንደተለመደው እናንተ 50 pips ስለምታደርጉ 50 pips አደርጋለሁ። እኔ ግን ከ PD system ኤ ጋር አብሬ align ስለማደርገው ያን ያክል ትልቅ pips አይጠይቀኝም ማለት ነው። እንደዚህ ላድርግላችሁና 50 pips አድርጌ market ኡን እስኪ እንየው guys። Already አስገብቶናል፣ አስገብቶናል፣ አስገብቶናል። TP 1 ሰጥቶናል። TP 1 ኣችንንም አግኝተናል ማለት ነው። ስለዚህ TP 1 ካገኘን ያው break even ማድረግ ነው ማለት ነው። ወይም ደግሞ ይሄንን እንደተሻገረ break even ን አምጥቼ እዚህ ጋር አደርገዋለሁ ማለት ነው። እኔ የምጠቀምበትን ደግሞ money management ም በቀጣይ ቪዲዮ እሰራላችኋለሁ guys ኦች፣ እሰራላችኋለሁ ማለት ነው። TP 2 ም እንደዛው ወስደናል ማለት ነው። 1.272 ላይ ነው TP 2 የምንወስድ ያልኳችሁ፣ TP 2 ም ወስደናል ማለት ነው። TP 2 ንም ወስደናል ማለት ነው guys ኦች። ያ ማለት ግዴታ ቅድም እንደነገርኳችሁ የዚችኛው 260 pips ኡን ሊሰጠኝ ግድ ነው ከዚህ እስከዚህ ብያችሁ ነበረ። አሁን ይህንን ብንለካው ማለት ነው guys ኦች፣ ከዚህ ከ0.38 ከገባበት ጀምሬ ብለካ በእርግጠኝነት ሰጥቶኛል። በእርግጠኝነት ነው የምላችሁ። አያችሁት አይደል? ሰጥቷለኝ market ኡ ምንም ዝንፍ አይልም። Sniper ሰጥቶ ነው የተመለሰው። ያ ማለት ለ break even ም የተጋለጥን ልንሆን እንችላለን። በእርግጥ break even አልነካም፣ እዛው ጥግ ላይ ስለማደርገው ያው እንደምታዩት ነው፣ ሰፊ gap አለው። እስኪ እንቀጥለው። Full TP ይነካል አይነካም የሚለው የምፈልገውን ግን 260 pips አግኝቻለሁ ማለት ነው guys ኦች ከ market ኡ። Okay እሺ፣ እየሄደ ነው። Wow፣ ወደ TP 3 እየተጠጋልኝ ነው ማለት ነው። Yes I TP 3 ወሰድኩኝ ማለት ነው። TP 4 ን ሊዘጋልኝ ነው ማለት ነው።
TP የሳይ እያያችሁት ነው አይደል? ምን ያክል massive sniper እንደሆነ ማለት ነው guys ኦች፣ እያያችሁት ነው አይደል? Sniper ነው በቃ ነክቶት እየወረደ ያለው ማለት ነው። እንደዚህ አድርጋችሁ በቃ trade ኣችሁን መውሰድ ትችላላችሁ ማለት ነው። ምንጊዜም አንድ market run ያደረገውን pips ተመልሶ retrace ካደረገ በኋላ የግዴታ ይሰጣል የሚለው logic አእምሯችሁ ውስጥ ማስገባት አለባችሁ ማለት ነው። ውድ የ Bright FX ቤተሰቦች ማለት ነው። Guys፣ Fibonacci ን እንደዚህ አድርጌ እጠቀማለሁ ማለት ነው። ይሄ የራሴ Fibonacci setting ነው። ወስዳችሁ እናንተ ተጠቀሙበት ማለት ነው guys ኦች። PDV system ን ደግሞ ስትጨምሩበት wow amazing ነው የሚሆነው። ከዛ ደግሞ fixed range volume profile ትጠቀማላችሁ። ምንም በቃ እናንተን የሚያቆማችሁ ምንም አይኖርም ማለት ነው። በአግባቡ emotion ኣችሁን psychology ያችሁን ተረጋግታችሁ trade የምታደርጉ ከሆነ፣ በአግባቡ confirmation ኣችሁን ተጠቅማችሁ trade የምታደርጉ ከሆነ፣ በአግባቡ TP ያችሁን የምትወስዱ ከሆነ፣ እኔ በቃ አሁን ይሄ ሰጠኝ አደለ? ስንት ነው የሰጠኝ? 442፣ 420 pips ሰጥቶኛል ማለት ነው። ስለዛ 1819 በሉት። ምንም የሚቀጥል ከሆነ TP 5 ድረስ እንደዚህ ልታስቀጥሉ ትችላላችሁ። TP 5 ድረስ ልታስቀጥሉ ትችላላችሁ። ግን እኔ በቃ TP 4 ከወሰድኩኝ ምንም እንትን አያስብለኝም። ግን እንደዚህ አይነት massive የሆኑ ደግሞ እንትኖች ካሉ፣ ለምሳሌ order flow ምናምን የነካ ካልሆነ፣ ያሁን order flow ነክቷል። በቃኝ እኔ full TP ን እዚህ ጋር ነው ማድረግ፣ ምን አንዛዛኝ። ግን የምታስቀጥሉ ወይም ደግሞ swing trader ኦች ምናምን ካላችሁ ልታስቀጥሉት ትችላላችሁ ማለት ነው። ብናየው ያው ሊቀጥል ይችላል ማለት ነው guys ኦች፣ ሊቀጥል ይችላል ማለት ነው guys ኦች። ግን ከዚህ ከ PDV ው ጋር align ለማድረግ እኔ ደግሞ day trader ም ስለሆንኩኝ ሌላ ቀን ውስጥ ስለሚገባብኝ ላልጠብቀው እችላለሁ ማለት ነው። ግን ኃይለኛ movement ኦች ምናምን የሚፈጠሩ ከሆነ፣ እንደዚህ news ኦች ምናምን ከሆነ እዚህ ጋር TP 5 ድረስ ሊሄድ ይችላል ማለት ነው። 2.618 ላይ ማለት ነው guys ኦች። እና እንደዚህ አድርጌ ነው trade ኦችን የምወስደው ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ደግሞ ቻናሉን ዛሬ ያገኛችሁ፣ Bright FX እባላለሁ። ስለ forex trading ቪዲዮችን እሰራለሁ። አብረን የምንቀጥል ይሆናል ማለት ነው guys ኦች። እወዳችኋለሁ። አብራችሁኝ ስለቆያችሁ፣ ቪዲዮ like ያላደረጋችሁ ሰዎች ካላችሁ ደግሞ ቪዲዮ like አድርጉ ማለት ነው። Subscribe ያላደረጋችሁ ሰዎች ደግሞ ካላችሁ ይህንን ዘና ፈታ ያለ ቤተሰብ መቀላቀል ትችላላችሁ subscribe በማድረግ። በቀጣይ በአዲስ ቪዲዮ እንገናኛለን ማለት ነው። እወዳችኋለሁ። ቻው ቻው guys ኦች።